ዋና ዜና። የአፍሪካ መሪዎች በአህጉሪቱ ሰላምና ጸጥታ በማስፈን፣ ሽብርተኝነትን በመዋጋትና በአካባቢ ጥበቃ ዘርፎች ዘርፈ ብዙና አንገብጋቢ ተግዳሮቶች እንደሚጠብቋቸው አዲሱ የአፍሪካ ህብረት ሊቀመንበር ፕሬዚዳንት ማኪ ሳል አስጠነቀቁ። በአዲስ አበባ በተጀመረው የ2 ቀናት ጉባኤ አፍሪካ በተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት ቋሚ መቀመጫ ልታገኝ እንደሚገባ ጥሪ ቀርቧል። በሺዎች የሚቆጠሩ የሱዳን ጦር ደጋፊዎች በካርቱም ከሚገኘው የተባበሩት መንግስታት ድርጅት ዋና መስሪያ ቤት ደጃፍ ዛሬ ቅዳሜ ሰልፍ አደረጉ። ከሱዳን መንግስት የሰላም ስምምነት የተፈራረሙ የዳርፉር አማጽያን በነዳጅ ዘይት በበለጸገችው ሊቢያ የእርስ በርስ ጦርነትና የመንግስት ቁጥጥር አለመኖር በፈጠረላቸው እድል አሁንም ትርፍ በማጋበስ ላይ እንደሚገኙ የተባበሩት መንግስታት ድርጅት ባለሙያዎች አስታወቁ። ዜናው በዝርዝር። የአፍሪካ መሪዎች በአህጉሪቱ ሰላምና ጸጥታ በማስፈን፣ ሽብርተኝነትን በመዋጋትና በአካባቢ ጥበቃ ዘርፎች አንገብጋቢ ተግዳሮቶች እንደሚጠብቋቸው አዲሱ የአፍሪካ ህብረት ሊቀመንበር ፕሬዝዳንት ማኪ ሳል አስጠነቀቁ። የሴኔጋሉ ፕሬዝዳንት የዓመቱ የህብረቱ ሊቀመንበርነታቸውን ዛሬ በአዲስ አበባ በይፋ ሲጀምሩ ባሰሙት ንግግር አፍሪካ በጤና፣ በምጣኔ ሀብትና በማህበራዊ ልማት ዘርፎች ፈተናዎች እንዳሉባት ጠቁመዋል። ደም አፋሳሽ ግጭት፣ መፈንቅለ መንግስትና የኮሮና ወረርሽኝ የተጫናት የአፍሪካ መሪዎች ጉባኤያቸውን በአዲስ አበባ ሲጀምሩ የሴኔጋሉ ፕሬዝዳንት ማኪ ሳል የአፍሪካ ህብረት ሊቀመንበርነታቸውን ከዴሞክራቲክ ሪፐብሊክ ኮንጎ አቻቸው ተረክበዋል። ፕሬዝዳንቱ በንግግራቸው በአፍሪካ ዴሞክራሲና ተቋማዊ መረጋጋት ላይ የተፈጸመ ከፍተኛ ጥቃት ያሉትን በምዕራብ አፍሪካ ያገረሸ መፈንቅለ መንግስት ከአህጉሩ ፈተናዎች መካከል እንደሚገኝበት አንስተዋል። ከኢትዮጵያ እስከ ሞዛምቢክ የበረታው ደም አፋሳሽ ግጭት የጉባኤውን ትኩረት ከሚሹ አንገብጋቢ ጉዳዮች መካከል ይገኝበታል። ዓለም አቀፉ የግጭት ጥናት ተቋም የአፍሪካ መሪዎች በጉባኤው ትኩረት ሊሰጧቸው ይገባል ብሎ ከለያቸው ስምንት የሰላምና የጸጥታ ቀውሶች መካከል በኢትዮጵያ የተኩስ አቁም ስምምነት እንዲደረስ ማድረግ የሚለው አንዱ ነበር። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በጉባኤው መክፈቻ ባሰሙት ንግግር የኢትዮጵያ የውስጥ ጉዳይ ላሉት ከአንድ ዓመት በላይ የዘለቀ ጦርነት መፍትሄ ለማበጀት የውጭ ኃይሎች የተጫወቱት ሚና እጅጉን ከባድ እንዳደረገው አስረድተዋል። በአብዛኛው በዝግ በሚካሄደው ስብሰባ በምዕራብ አፍሪካ ሀገራት የበረታው አዲስ የመፈንቅለ መንግስት ማዕበልና አህጉሪቱ ለኮቪድ-19 ወረርሽኝ የሰጠችው ዘገምተኛ ግብረ መልስ መሪዎቹ ከሚመክሩባቸው አበይት ጉዳዮች መካከል ናቸው ተብሎ ይጠበቃል። በመጪው ሐምሌ 20ኛ ዓመቱን የሚያከብረው የአፍሪካ ህብረት 1.3 ቢሊዮን ዜጎች ባሏት አህጉር ለሚቀሰቀሱ ቀውሶች የሚሰጠው ምላሽ ወጥነት ይጎድለዋል እየተባለ ይወቀሳል። በአዲስ አበባ በተጀመረው የ2 ቀናት ጉባኤ አፍሪካ በተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት ቋሚ መቀመጫ ልታገኝ እንደሚገባ ጥሪ ቀርቧል። በሺዎች የሚቆጠሩ የሱዳን ጦር ደጋፊዎች በካርቱም ከሚገኘው የተባበሩት መንግስታት ድርጅት ዋና መስሪያ ቤት ደጃፍ ዛሬ ቅዳሜ ሰልፍ አደረጉ። ባለፈው ጥቅምት በተካሄደ መፈንቅለ መንግስት ስልጣን የተቆጣጠረውን ጦር የሚደግፉ ሱዳናውያን ባደረጉት ሰልፍ የውጭ ጣልቃ ገብነትን የሚያወግዙ፣ ጀኔራል አብዱልፋታህ አልቡርሃን የሚመሩትን ወታደራዊ ኃይል የሚያሞግሱ መፈክሮች እንዳሰሙ የፈረንሳይ ዜና አገልግሎት ዘግቧል። ከሰልፈኞቹ መካከል ግመሎች የሚጋልቡ ሱዳናውያን ነበሩበት። ከካርቱም 250 ኪሎ ሜትር ከምትርቀው አትባራ ከተማ በባቡር የተጓዙ ሱዳናውያን ጭምር ለወታደሮቹ ድጋፍ ለማሳየት በተካሄደው ሰልፍ ላይ መሳተፋቸውን የዜና ወኪሉ ዘግቧል። የዓይን እማኞች እንደተናገሩት በዚያው በአትባራ ጥቂት የጦሩ ተቃዋሚዎች ወታደሮች ወደ ጦር ሰፈራቸው ይመለሱ፣ እንደዚሁም ስልጣን ለሕዝብ የሚሉ መፈክሮች በማሰማት የወታደሮች ደጋፊዎችን ባቡር ከመሳፈር ሊያስቆሟቸው ሞክረዋል። የካርቱም መንትያ ከተማ በምትባለው ኦምዱርማን በአንጻሩ የጸጥታ ኃይሎች መፈንቅለ መንግስት ተቃዋሚዎች ላይ የወሰዱትን እርምጃ የሚኮንን በመቶዎች የሚቆጠሩ ሴቶች የተሳተፉበት ሰልፍ ተካሂዷል። ከሱዳን መንግስት የሰላም ስምምነት የተፈራረሙ የዳርፉር አማጽያን በነዳጅ ዘይት በበለጸገችው ሊቢያ የእርስ በርስ ጦርነትና የመንግስት ቁጥጥር አለመኖር በፈጠረላቸው እድል አሁንም ትርፍ በማጋበስ ላይ እንደሚገኙ የተባበሩት መንግስታት ድርጅት ባለሙያዎች አስታወቁ።
ለጸጥታ ጥበቃው ምክር ቤት አባላት ባሰራጩት ሰነድ የተባበሩት መንግስታት ድርጅት የማዕቀብ ተቆጣጣሪ ባለሙያዎች አማጽያኑ በሊቢያ የሚያደርጉት እንቅስቃሴ ዋነኛ የገንዘብ ምንጫቸው ከመሆኑም ባሻገር ምግብና ነዳጅ የመሳሰሉ ግብዓቶች የሚያገኙበት በመሆኑ የእርስ በርስ ጦርነት ካደቀቃት ሊቢያ ጠቅልሎ የመውጣት እቅድ እንደሌላቸው አትተዋል። በሰነዱ በመረጃ ምንጭነት ከተጠቀሱ የአማጽያኑ አዛዦች አንዱ አንድ እግራችንን በዳርፉር ሌላውን በቤንጋዚ እናደርጋለን ሲሉ መናገራቸውን አሶሼትድ ፕሬስ ዘግቧል። ሊቢያ የቀድሞ መሪዋ ሙአመር ጋዳፊ በህዝባዊ ተቃውሞ ከስልጣን ተወግደው ከተገደሉ በኋላ ወደ ለየለት የእርስ በርስ ጦርነት ገብታለች። ከአንድ ዓመት ተኩል ገደማ በፊት የተፈረመ የሰላም ስምምነት በሊቢያ የሚገኙ የውጭ ኃይሎች ጠቅልለው እንዲወጡ የሽግግር መንግስትም እንዲመሰረት ጥሪ አቅርቦ ነበር። ይሁንና የሰላም ስምምነቱ ካቀረበው ጥሪ በተጻራሪ የዳርፉር አማጽያን በሊቢያ ብሔራዊ ጦር ስር ተሰልፈው የተለያዩ አካባቢዎችንና የፍተሻ ኬላዎችን በመጠበቅ ስራ ላይ ተሰማርተው እንደሚገኙ የተባበሩት መንግስታት ድርጅት ባለሙያዎች ይፋ አድርገዋል። ለሚሰጡት አገልግሎት በልዋጩ የጁባ የሰላም ስምምነትን የፈረሙ አምስት የዳርፉር አማጽያን ቡድኖች ጠቀም ያለ ክፍያና ቁሳቁስ ድጋፍ ያገኛሉ። ይህ ዶይቸ ቨለ ነው። በጊኒ ባለፈው ዓመት ከተካሄደ መፈንቅለ መንግስት በኋላ አገሪቱን በሲቪል ባለስልጣን ወደሚመራ አስተዳደር ለመመለስ የተቋቋመው ጊዜያዊ ምክር ቤት የመጀመሪያ ስብሰባውን ዛሬ ቅዳሜ አካሄደ። የብሔራዊ ሽግግር ምክር ቤት 81 አባላት ዛሬ ሙሉ ቀን በኮናክሪ በሚገኘው የአገሪቱ ፓርላማ በተካሄደ ስብሰባ ላይ መገኘታቸውን የፈረንሳይ ዜና አገልግሎት ዘግቧል። በጊኒ በዴሞክራሲያዊ መንገድ የተመረጡት የመጀመሪያው ፕሬዝዳንት አልፋ ኮንዴ በ83 ዓመታቸው ከስልጣን በመፈንቅለ መንግስት የተወገዱት ባለፈው ነሐሴ መገባደጃ ነበር። ኮንዴ 11 ዓመታት ገደማ በስልጣን ቆይተዋል። መፈንቅለ መንግስቱን የመሩት ኮሎኔል ማማዲ ዱምቦያ በወሩ የጊኒ ጊዜያዊ ፕሬዝዳንት ሆነው ስልጣን ጨብጠዋል። ኮሎኔሉ በአገራቸው ሙስናን ለመዋጋት ቃል የገቡ ሲሆን ነፃ፣ ተአማኒና ግልጽ ምርጫ ለማካሄድ በአገሪቱ የምርጫ ስርዓት ላይ ማሻሻያ እንደሚደረግ ይፋ አድርገዋል። የጊኒ ፖለቲካ ፓርቲዎችና የሙያ ማህበራት ባቀረቡት ጥቆማ በኮሎኔል ማማዱ ዱምቦያ የተመረጡ የብሔራዊ የሽግግር ምክር ቤት አባላት አዲስ ህገ መንግስት የማርቀቅና አገሪቱ በሲቪል ባለስልጣን ወደሚመራ አስተዳደር የምትመለስበትን ቀን የመጠቆም ኃላፊነት ተጥሎባቸዋል። የጀርመን፣ ፈረንሳይና ፖላንድ መሪዎች ሩሲያ 100 ሺህ ገደማ ወታደሮቿን በዩክሬን ድንበር አቅራቢያ በማስፈሯ የተቀሰቀሰውን ውጥረት ለማርገብ በመጪው ማክሰኞ ሊገናኙ ነው። የሦስቱ አገራት መሪዎች በሩሲያና በምዕራቡ ዓለም መካከል ጦርነት ሊቀሰቅስ ይችላል የሚል ስጋት ላጫረው ውጥረት ዲፕሎማሲያዊ መፍትሄ ለማፈላለግ እንደሚገናኙ የፖላንድ ፕሬዝደንት ረዳት ለሬውተርስ አረጋግጠዋል። ትናንት አርብ የጀርመን መንግስት ቃል አቀባይ ስብሰባውን ለማዘጋጀት ጀርመን ከፓሪስና ከዋርሶ ንግግር እያደረገች መሆኑን ገልጸው ነበር። ለዚሁ ቀውስ መፍትሄ ፍለጋ በሚቀጥለው ሳምንት ወደ ሞስኮ የሚያቀኑት የፈረንሳዊ ፕሬዝዳንት ኤማኑኤል ማክሮን በዛሬው ዕለት ከሰሜን አትላንቲክ የጦር ቃል ኪዳን በእንግሊዝኛ ምህፃሩ ኔቶ ዋና ጸሐፊ የንስ ስቶልተንበርግ ጋር በስልክ ተነጋግረዋል። ፕሬዚዳንት ጆ ባይደን ባለፈው ሳምንት ቃል በገቡት መሰረት የአሜሪካ ወታደሮች ፖላንድ መድረሳቸውን የፖላንድ ጦር ቃል አቀባይ ዛሬ አረጋግጠዋል። ፕሬዚዳንቱ የሰሜን አትላንቲክ የጦር ቃል ኪዳን አባል ሀገራትን ለመከላከል 3000 ወታደሮች ወደ ምስራቅ አውሮፓ ለመላክ ቃል ገብተው ነበር። የፖላንድ ጦር ቃል አቀባይ ለፈረንሳይ ዜና አገልግሎት እንደተናገሩት ተጨማሪ 1700 የአሜሪካ ወታደሮች በቅርቡ ፖላንድ ይገባሉ። የፕሬዝዳንት ጆ ባይደን አስተዳደር ወደ ምስራቅ አውሮፓ ከሚልካቸው ወታደሮች 2000ዎቹ በአሜሪካ የሚገኙ ሲሆን ቀሪ 1000 ደግሞ በጀርመን ሰፍረው የሚገኙ ናቸው።
ዜና እሸቴ በቀለን አመሰግናለሁ። አድማጮቻችን፣ በተከታይነት ደግሞ የአፍሪካ ህብረት የመሪዎች ጉባኤን የተመለከቱ ሁለት ዘገባዎችን ወደምናስደምጥበት ምዕራፍ ነው የምንሸጋገረው። ቀዳሚው 35ኛው የአፍሪካ ህብረት የመሪዎች ጉባኤ በኮሮና ተዋሲ ስርጭት ስጋት አዲስ አበባ ላይ ለ2 ዓመታት ሳይካሄድ ከቆየ በኋላ ዛሬ በህብረቱ መቀመጫ አዲስ አበባ ላይ ተደርጓል። በህብረቱ የመክፈቻ ስነስርዓት ላይ የህብረቱ ኮሚሽን ሊቀመንበር፣ የኢትዮጵያ ጠቅላይ ሚኒስትርና ተሰናባቹ እንዲሁም አዲሱ የአፍሪካ ህብረት ሊቃነ መናብርት ንግግር አድርገዋል። ህብረቱ በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ተመጣጣኝና ቋሚ ውክልና እንዲያገኝም ተጠይቋል። ሰለሞን ሙጬ ከአዲስ አበባ ዝርዝር አለሁ።
የመሪዎቹ ጉባኤ ሲከፈት አፍሪካ የአየር ንብረት ለውጥ ጥበቃ ላይ፣ የህብረቱ እቅድ አተገባበርና የማስፈጸም ቁርጠኝነት ላይ፣ የተፈጥሮ ሀብትን በአግባቡ በመጠቀም ከድህነት በመውጣት ልናያት የምንሻትን አህጉር መስራት የሚሉ ሀሳቦች በህብረቱ ባለስልጣናት ተንጸባርቋል። ከሁሉም በላይ የሰፊ ህዝብ ባለቤት የሆነው አህጉር ሰላምና ደህንነቱ በትኩረት ሊታይ እንደሚገባ መሪዎቹ ተናግረዋል። አንድነትንና የሉዓላዊነትን መከበር አጽንኦት በመስጠትም አፍሪካ በተለይ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በቂ ቋሚና ተለዋጭ ውክልና እንዲኖራት፣ በዓለም አቀፍ መገናኛ ብዙሃንም ጎስቋላ ተደርጋ መሳሏ እንዲቆምና ይህንም የሚመክት የህብረቱ ጠንካራ ልሳን እንዲኖር ተጠይቋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የተለያዩ ጉዳዮችን ያነሱ ሲሆን የጸጥታና ሰላም ሁኔታም አንደኛው ነበር።
Peace and security are critical issue
ሰላምና ጸጥታ አህጉራችን ላይ ተጽዕኖ እያሳደሩ ያሉ ቁልፍ ጉዳዮች ናቸው። ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚለው መመሪያ የአፍሪካ ህብረት ሰላምና ጸጥታን ለማስፈን ሰፊ ጥረት ቢያደርግም አንድነታችንንና ሉዓላዊነታችንን የሚፈታተኑ አዳዲስና ውስብስብ ችግሮች ብቅ ብቅ እያሉ ነው። በዚህ ረገድ ያለፈው ዓመት አህጉሩን እንደ አጠቃላይ፣ ሀገሬን ኢትዮጵያን ደግሞ በተለየ ሁኔታ ፈትኗል። የኢትዮጵያ ችግር በተፈጥሮ ውስጣዊ ነበር። ጉዳዩም ሕግና ስርዓትን የማስከበር ጉዳይ ነበር። ሆኖም የውስጥ ጉዳያችንን እንዳንፈታ በውጭ ኃይሎች የታየበት ሁኔታ አስቸጋሪ አድርጎት ነበር። ዘላቂና የተረጋጋ ሰላም ለማምጣትም ያለን ቆራጥነት በፍጥነት የሚተገበር ሆኖ ይቀጥላል።
In our country shall remain steadfast.
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ህብረቱ የአሰራር ማሻሻያዎችን እንዲያደርግ ጠንከር አድርገው ጥያቄ አንስተዋል።
Have they made it possible to fulfill our dream of an Africa where
የሰላምና ጸጥታ ምክር ቤታችንን ለማሻሻል ቁርጠኞች ነን? የዓለምን ሰላም ለማረጋገጥ እንደሚሰራ ተቋም የተባበሩት መንግስታት የጸጥታው ምክር ቤት ለውጥ እንዲያደርግ ቆራጥ ሆነን እየሰራን ነው። የአህጉሩ የደህንነት ሁኔታ አዲስ ስልት እንድንከተል እያስገደደ ነው። አፍሪካን እያበጠ ያለው የጸጥታ ሁኔታ ቆም ብለን እንድንጠይቅ የሚያደርግ ነው። ያለ ጠንካራ የደህንነት ስራና ውሳኔ አህጉሩን ከጥይት ድምፅ የጸዳ ማድረግ በሚለው እቅድ በተያዘው ጊዜ ላይ እውነተኛ ጥያቄ አለኝ።
More fruitful, more concrete, and more active.
አዲሱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዝዳንት ማኪ ሳል አፍሪካ ዘላቂ የልማት እቅዷን ለማሳካት መሪዎች በትኩረት ሊሰሩ ይገባል የሚል መልእክት አስተላልፈዋል።
The urgent need for peace and
የሰላምና ጸጥታ አስቸኳይና ጊዜ የማይሰጥ ጥሪ ልዩ የሆነ ኃላፊነታችን ሽብርተኝነትን መዋጋት ላይ እንዲሆን፣ በህብረቱ አባል ሀገራት መካከል የሚፈጠርን ግጭት በሰላማዊ ሁኔታ እንድንፈታና ውስጣዊ ቅራኔና ቀውሶችን መፍታት ላይ እንዲሆን አድርጎታል። ከዚህ ሁሉ ሕይወትና መጥፋት፣ ከተፈናቀሉ ሚሊዮን ዜጎች፣ ስደተኞች፣ ከተዘጉ የትምህርትና የጤና ተቋማት፣ ከተበታተኑ ማህበራዊ ትስስሮች ፊታችንን ገሸሽ ልናደርግም አንችልም።
Disintegrated social cohesion.
አፍሪካ በተለይ የሰላምና ጸጥታ ሁኔታዋ በሽብርተኝነት፣ በመፈንቅለ መንግስት፣ በውስጣዊ ግጭቶች እየተጎዳ ይገኛል። በተለይ ሰሞነኛው የምዕራብ አፍሪካ የመፈንቅለ መንግስታት ሁኔታ ጎታች መሆኑን በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም መምህር የሆኑት ዶክተር ዮናስ አዳዬ ከዚሁ ጋር አያይዘው መልሰዋል።
የአፍሪካ ህብረት የአህጉሪቱን ደህንነት ወይም ጸጥታን በተመለከተ የአቅሙን ያህል እያደረገ ነው ያለው። ጥሩ መንቀሳቀስ የሚታይባቸው ሁኔታዎች አሉ። ብዙ መስራት ያለባቸው ቦታዎችም አሉ። ይህ ለምሳሌ አሁን በምዕራብ አፍሪካ አካባቢ እንደምናየው በጣም ብዙ መፈንቅለ መንግስቶች ልክ እንደ 60ዎቹ 70ዎቹ ገደማ የነበረው አይነት ብቅ ብቅ እያለ ነው ያለው። ያ ጠንካራ ጎንን የሚያሳይ አይደለም። ይልቅ ብዙ መሰራት እንዳለበት ያሳያል። አንድነትን ለመፍጠር የሚደረገው ጥረት እጅግ በጣም ደስ ይላል። እንግዲህ አቅም ጉዳይ ይሁን እንጂ ፍላጎቱ አለ። ምናልባትም የፖለቲካ ቁርጠኝነት እና የማስፈጸም አቅም ማነስ ካልሆነ በስተቀር መልካም ሀሳቦች አሉ። ግን መልካም ሀሳብ ወደ ስራ ካልተተረጎመ ሀሳብ ሆኖ ነው የሚቀረው እና በዛ አካባቢ ብዙ መስራት አለበት ብዬ አስባለሁ።
ዶክተር ዮናስ አክለውም ኢትዮጵያ ተከፍቶባት ለነበረው ከባድ የውጭ ጫና የመሪዎቹ ጉባኤ እዚህ አዲስ አበባ መካሄዱ አፍሪካዊነት ጉልበት እያገኘ ለመምጣቱ ማሳያ ነው ሲሉም ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ከዚሁ ከአፍሪካ ህብረት የመሪዎች ጉባኤ ርዕስ ሳንወጣ አድማጮቻችን፣ እንደ ሌላው ዓለም ቀጠናዊና አህጉራዊ ድርጅቶች እምብዛም ትኩረት ሲስብ የማይስተዋለው የአፍሪካ ህብረት የመሪዎች ጉባኤ ዛሬ አዲስ አበባ ውስጥ ተጀምሯል። ህብረቱ የራስን አጀንዳ በራስ አቅደው መፈጸም ከበጀት ጀምሮ የሚያጋጥመው ተግዳሮት ብሎም የህብረቱ አባል ሀገራት ውሳኔዎቻቸውን አክብረው መተግበር ላይ የሚያሳያቸው ውስንነቶች ህብረቱን ትኩረት እንዲነፈግ ካደረጉ ጉዳዮች ተጠቃሽ እንደሆነ በቅርበት የሚከታተሉ ይገልጻሉ። አንድ የአፍሪካ ጉዳዮች ተንታኝ ለዶይቼ ቬለ እንዳሉት ደግሞ የህብረቱ ዋና ትኩረት አባል ሀገራቱ ከተጽዕኖ ተላቀው የእርስ በርስ ትስስር ማጠናከር ላይ መሆን ይኖርበታል ባይ ናቸው። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ አለው።
በሰሜን አሁንም ጦርነት ያላባራባት ኢትዮጵያ የሚነሱባትን የጸጥታ ስጋት ሰብራ ከ2 ዓመታት በኋላ በጉጉት ስትጠብቀው የነበረውን የህብረቱን ጉባኤ ማስተናገዷ በእርግጥም በአሸናፊነትና በአድናቆት የተነሳላት ነው። በአዲስ አበባ ዩኒቨርሲቲ መምህርና የአፍሪካ ጉዳዮች ተንታኝ ዶክተር ሳሙኤል ተፈራ ለዶይቼ ቬለ በሰጡት ቃለ ምልልስ የዘንድሮ የህብረቱ ስብሰባ ከወትሮም በተለየ የበርካታ ሀገራትና አህጉራት መገናኛ ብዙሃን ትኩረትንም የሳበ ብለውታል።
ዛሬ የተጀመረውን የመሪዎቹን 35ኛውን ጉባኤ በተሻለ መልኩ የመገናኛ ብዙሃን ሽፋን አለው ለማለት የሚያስደፍር ነው። በአንጻራዊ መልኩ ጥሩ የሆነ ሽፋን የተሰጠው ጉባኤ ነው ብለን ማለት እንችላለን። ከዛ ቀደም በነበሩት trend ኡ ላይ ንግግር ካደረግን ግን እንደምታውቀው ትችቶች የሚደረጉበት ነው። በፈረንሳይና በእንግሊዝ ቅኝ ገዢዎች የሚሰጡ አጀንዳዎች ላይ የሚደረግ ሳይታለም የሚፈታ አይነት ውይይት nominal ነው። ተፈጻሚ የሚሆኑ ጉዳዮችን ስናይ ያን ያህል ትኩረት የሚያሰጡ ሀሳቦችን አንስቶ የሚወያይ አይደለም የሚል ትችቶችም ስላሉበት ምናልባት ከዛም ጋር በተያያዘ coverage ኡ አነስ ብሎ ሊሆን ይችላል ከዚህ ቀደም የነበረው።
እንደ ዶክተር ሳሙኤል ማብራሪያ አፍሪካ የተለያዩ የፖለቲካ፣ ማህበራዊና ኢኮኖሚያዊ ጉዳዮችን አንስቶ የሚሞግት አቅም ያለው የመገናኛ ብዙሃን ድርጅቶችም የላትም። ህብረቱና የህብረቱ ጉባኤም ቢሆን እንደሌላው አህጉራዊ ድርጅቶች አህጉር ተሻጋሪ አጓጊ ውሳኔዎች የሚተላለፉበት አለመሆኑ ትኩረት ሳቢነቱን አነስ እንዲል አድርጎታል ባይ ናቸው። የዘንድሮ የህብረቱ 35ኛ የመሪዎች ጉባኤ የምዕራባውያን በአፍሪካ ጉዳዮች ጣልቃ መግባትን የሚተቸው የ #NoMore እንቅስቃሴ አገራትን ባዳረሰበት ወቅት መደረጉ በተወሰነ መልኩ ጉባኤውን እንዳነቃውም ተብራርቷል።
TPLF ጋር የኢትዮጵያ መንግስት የገባበትን ግጭት እና ሰጣ ገባ ተከትሎ ሀያላን የምንላቸው የምዕራባውያን ሀገሮች የኢትዮጵያ መንግስትን አቋም በመኮነን ጣልቃ ገብነት እርምጃዎችን የሚያራምዱ ስራዎች ላይ ተጠምደው ነበር። በ No More እንቅስቃሴ የኢትዮጵያ ሕዝብ እና መንግስት ከፍተኛ የሆነ እንቅስቃሴ በማድረጉ ምክንያት ጋብ ብሏል እንጂ የጣልቃ ገብነት እንቅስቃሴ ለማራመድ ሲሞክሩ አይተናል። ከዛም ባሻገር በተለይ የምዕራቡ ዓለም ለቆ አዲስ አበባን እንዲሄድ ማድረጋቸውም የሚታወስ ነው። ስለዚህ ከዛ አንጻር ስታየው አሁንም ይሄንን መሰል ዓላማዎች ከእውነታው በተቃረነ መልኩ ለማራመድ ሲሞክሩ በሚዲያዎቻቸው እናያለን። የሀገሪቷን ሰላም መሆን፣ ይህን የመሰለ በጣም ታላቅ አህጉራዊ ድርጅት መከበር መመስከርም ተደርጎ ሊቆጠርባቸው እንደሚችል ስለሚያስቡ በተለይም የምዕራቡ ሚዲያ የኢትዮጵያን አለመረጋጋትና ሰላም አለመሆን በጣም አጥብቆ አጋኖ ከሰራው የሚዲያ ፕሮፓጋንዳ አንጻር ስንመለከት ግን የእነዚህ ሰዎች እዚህ የህብረታቸውን ስብሰባ ለመካፈል መቻላቸው ለኢትዮጵያ በጣም ታላቅ የሆነ የፖለቲካ ድልን ያመጣ ነው ብለን እንችላለን።
ህብረቱ በበጀት ውስንነት የራስን አጀንዳ መቅረጽና ማስፈጸም ላይ ሁሌም ተግዳሮት እንደሚገጥመውም የአፍሪካ ጉዳዮች አጥኚና ተንታኝ ዶክተር ሳሙኤል ተፈራ አመልክተዋል።
አጀንዳ 2063 ላይም የተቀመጡትን 15 የ flagship ፕሮጀክቶች ተብሎ የተጠቀሱትንም ጨምሮ ለመርዳት ስራውን ለማንቀሳቀስ የገንዘብ ድጋፍን የሚያገኘው ከምዕራባውያን ሀገሮች ነው። ስለዚህ ያ ደግሞ ዝም ብሎ የሚመጣ አይደለም። ያው free lunch የለም። እርዳታ ሰጪ ሀገራት የፖለቲካ፣ የኢኮኖሚ ፍላጎቶች ማራመድን የማስቀመጥ ሁኔታዎችና ጫናዎች ይኖራሉ። ይሄ ደግሞ የህብረቱን የፖለቲካ space በእጅጉ የጎዳው ነው። ከዛም ባሻገር አባል ሀገራትም በአብዛኛው እንደምታውቀው commitment የላቸውም። መዋጮ ለህብረቱ በማድረግ ረገድ ወደ 40% የሚሆኑት አባል ሀገራት የህብረቱ መዋጮ አያደርጉም። ተጠያቂነት የሞላበት የገንዘብ አያያዝና የበጀት አመዳደብ አሰራር system ም ህብረቱ እንደሌለውም ይገልጻል ራሱ። እና አዳዲስ አጀንዳዎችን ርዕሰ ጉዳይ አድርጎ በማቅረብ ረገድም ችግር አለበት። ዘንድሮ ለምሳሌ ከስነ ምግብ በበለጠ agricultural productivity ከፍ ማድረግ ላይ እና ከዛ ጋር በሚፈጠር የንግድ ትስስር የአህጉሪቱን የኢኮኖሚያዊ መሰረት ነጻ በማጠናከር ከውጭ ሊመጣ የሚችል ከእርዳታ ጋር የተያያዘ፣ ከብድር ጋር የተያያዘ ጫና መቀነስ ማስቻል ላይ ማውራት ነበረበት።
ጠቅላይ ሚኒስትር አብይ አህመድ ዛሬ በተጀመረው የህብረቱ አባል ሀገራት የመሪዎች ጉባኤ ከዚህ ቀደም የሴኔጋል፣ ደቡብ አፍሪካና ዴሞክራቲክ ሪፐብሊክ ኮንጎ የወቅቱ መሪዎች ሲያነሱ የነበሩት የአፍሪካ የተመድ የጸጥታ ምክር ቤት ተሳትፎና የጠንካራ አፍሪካዊ መገናኛ ብዙሃን መቋቋምን አስፈላጊነት በአጽንኦት አንስተዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ወደ ሳምንታዊ የዝግጅቶቻችን ምዕራፍ ተሸጋግረናል። አድማጮቻችን፣ ቀዳሚው የአድማጮች ማህደር ዝግጅታችን ነው። በደብዳቤ፣ በፌስቡክ እና በቴሌግራም አድራሻዎቻችን የላካችኋቸው መልእክቶቻችሁ ተሰናድተዋል። መልካም ቆይታ።